ሁላችንም የዮሐንስ ወንጌል ምዕራፍ 1 ቁጥር 12 እንከፍታለን። ዛሬ የምንማማረው ስለ ኃይል ነው። ለተቀበሉት በስሙ ለሚያምኑት ሁሉ የእግዚአብሔር ልጅ የሆኑ ዘንድ ምን ሰጣቸው?
ስልጣንን ሰጣቸው።
ስልጣን ማለት በእንግሊዝኛው authority ነው አይደለ? የእንግሊዝኛው Bible power ሰጣቸው። ምን እንዲሆኑ? ልጅ እንዲሆኑ። የምን ልጅ እንዲሆኑ? የእግዚአብሔር ልጅ እንዲሆኑ ምን ሰጣቸው? Power ወይም ኃይል ሰጣቸው። ብዙ አይነት ኃይሎች አሉ አይደለ? ብዙ አይነት ኃይሎች አሉ። ስለ ንፋስ ኃይል ተምረናል። ስለ ብዙ ነገሮች ኃይል ተምረናል። በፊዚክስ ትምህርት ውስጥ ስላሉ ብዙ አይነት ኃይሎች ተምረናል። ልክ እንደዚህ ሁሉ መንፈሳዊው ዓለም ላይ ብዙ አይነት ኃይሎች አሉ። የአንደበት ኃይል አለ። የአንድ office ውስጥ ያለ ኃይል አለ፣ authority አለ። እያንዳንዱ name ውስጥ ያለ ደግሞ power አለ። So መንፈሳዊ ዓለም ውስጥ ብዙ አይነት ኃይሎች አሉ። ዛሬ ማወራችሁ ግን ስለ መሆን ኃይል ነው። ኃይሉን የሰጣቸው እንዲሆኑ ነው። So ይሄን ኃይል የመሆን ኃይል ነው የምንለው። The moment ይሄ ኃይል ያገኘ ሰዓት የእግዚአብሔር ልጅ ትሆናለህ። The moment ይሄ ኃይል የተለቀቀልህ ሰዓት ከጥቂት ደቂቃ በፊት ድሃ ልትሆን ትችላለህ። ከጥቂት ደቂቃ በኋላ ግን the moment ይሄ ኃይል ሲለቀቅ የምትናገረው ነገር አንድ ነው፣ ባለጠጋ ሆነ የሚል ቃል የሚከተል። በስሙ ለሚያምኑት ምን ሰጣቸው? ኃይል። ምን የሚያደርግ ኃይል? እንዲሆኑ የሚያደርግ። ምን እንዲሆኑ የሚያደርግ? የእግዚአብሔር ልጅ። ደግሞ ኃይሉ ነው የእግዚአብሔር ልጅ ያደረጋቸው። አይ ወደ እግዚአብሔር ልጅ ወደ መሆንነት ነገር ውስጥ የመጣ ነው ከምኑ በኋላ ነው? The moment ይሄ ኃይል ሲያገኘን ምን ሆን? አይ የእግዚአብሔር ልጅ ነኝ ነው የምንለው። The moment ይሄ የመሆን የሚባለው ኃይል ሲያገኛችሁ next አንተ የምታወራው ነኝ ብለህ ነው። Because ያደርግሃል። ዛሬ ይሄ ኃይል ለፋይናንሳችሁ እንዲሰራላችሁ ጸልያለሁ። ለዛ ነው ትልልቅ የእግዚአብሔር ሰዎች እንዴት ይሄን የመሰለ big ministry ውስጥ ገባ ስትላቸው ስለ አንዲት ምሽት ታሪክ ወይም ስለ አንድ ቀን ታሪክ ነው የሚያወሩ። የ11 ዓመት ታሪክ አያወሩም። ያን ታሪክ ያወሩና አንድ ቀን እኮ ነው፣ የአንድ ቀን process ይነግሩና በአንድ ቀን process እዚህ ደረሳቸው። እኔ እኮ ገና 2 ዓመት 3 ዓመት ሙሉ ጾም ጸሎት ይዤ ምናምን ትላቸዋል። እነሱ አንድ ቀን የሆነ ነገር በራልን፣ የሆነ ነገር አገኘን፣ ኃይል አገኘን ይለዋል። ከዛ በቃ አለቀ በቃ። Because next ሆኑት የሚል ታሪክ ነው የምታገኘው። አንድ እጅግ በጣም ምድር ላይ ታዋቂ የሆነ የእግዚአብሔር ሰው አለ፣ ጆሹዋ ኢግኒላ የሚባል እና ጎዳና ተዳዳሪ ነው የነበረው። ጎዳና ተዳዳሪ ነው። ከውሾች ጋር ተጋፍቶ ነው አጥንት የሚበላው። እና አንድ ቀን አለ፣ አንድ ቀን ቤንሰን ኢዳሆሳ በመኪና ወደ church ሊገቡ ከመኪናው ሲወርዱ እየሮጥኩ ሄጄ እግራቸው ስር ተደፋሁ አለ። እንደምንም ሄጄ እግራቸው ስር ተደፋሁ አለ። ከዛ እንደምንም ሄጄ እግራቸው ስር ተደፋው። ከዛ በኋላ ፓፓ አልኳቸው አለ። አቤት አሉኝ አለ። Please እኔ ምንም አይነት ጫማ የለኝም፣ ጫማ ፈልጌ አይደለም፣ የእርሶን ጫማ ግን እፈልጋለሁ አልኳቸው አለ። ከዛ ደነገጡ። የለበስኩትን ልብስ everything አዩና ጫማቸውን አውልቀው ሰጡኝ አለ። ጫማቸውን አውልቀው ሲሰጡኝ አለ ጫማቸው ከእሱ እግር በጣም ትልቅ ነው። The moment ጫማውን እግሬን አንስቼ ጫማው ውስጥ ከተው አለ የሆነ ኃይል ነካኝ፣ ወደቅኩ አለ። እና በደንብ ስሙን። አሁን የማወራላችሁ ትልቁ ታሪክ የተፈጠረው ይሄ ሁሉ አገልግሎት ውስጥ የሚሆኑ ነገሮች በሙሉ የተፈጠረው የዛኔ ነው አለ። አንድ ኃይል አገኘው። ጎዳና ተዳዳሪ የነበረ ልጅ prophet አደረገው። አንድ ኃይል አገኘው። አንድ ኃይል። እና ትልልቅ የምትላቸው ሰዎች የሚያወሩ ስለ አንድ ቀን መነካካት ነው። ተሙና ምን ማለት እንደሆነ ላስረዳችሁ። እሱ Christ ነው ብላችሁ አስቡ። እሱ Christ ነው። እሱ Christ ነው። አሹና እሱ Christ ነው ብላችሁ አስቡ። አሹ እዚህ ጋር ነው። አሹ ደግሞ ሐዋርያቱን ወይም ደቀ መዛሙርቱን ይወክላል ብላችሁ አስቡ። እነሱ ያደረጉት ነገር ምንድን ነው? ተቀበሉት። የመጀመሪያው ነገር hello ምን አሉት? Next ስ በስሙ አመኑ። Third ምን ሆኑ? የእግዚአብሔር ልጅ። ምን ማለት ነው? ነገር የመሆንን ኃይል ማግኘት ከፈለክ first ማድረግ ያለብህ ይሄ person ምንድን የሆነውን የሚለውን ነው መጠየቅ ያለብህ። Christ የእግዚአብሔር ልጅ ነው። The moment Christ ን ስትቀበለውና ስታምነው የምትሆነው የእግዚአብሔር ልጅ ነው። Christ ን ተቀበሉትና ሌላ ሆኑ አይልም። አየህ፣ because Christ ምንድን ነው? So ተቀበሉት፣ ከዛስ በስሙ እነዚህ ሰዎች ምን ሆኑ ሲባል Christ የሆነውን፣ Christ ምንድን ነው የሆነው ሲባል የእግዚአብሔር ልጅ። እነሱ ጋር ስትመጣስ የዮሴፍ ልጅ አይደለም የምትላቸው፣ የእግዚአብሔር ልጅ። Christ የሆነውን ማን ሆነ? ምን በማድረግ? በመቀበልና በስሙ በማመን። Wise ከሆናችሁ አንድ ነገር ልንገራችሁ። Wise ከሆናችሁ ይሄ ኃይል የመሆን ኃይል እንዲሰራልህ ከፈለክ ዙሪያ ያለው person first ምንድን ነው የሆነው ብለህ አስብ። የሆነውን ነገር አየኸው አይደለ? Next እሱን ተቀበለው። Third በስሙ እመን። በስሙ እመን ማለት ስገድ ማለት አይደለም። ይሄ የመሆን የሚባለውን ኃይል ለመቀበል first አንድ የሆነ person የሆነው ነገር ምንድን ነው ብለህ ምን በል ጠይቅ። እንደዚህ ነው የሆነ ይሉሃል አይደለ? Next ያንን person ተቀበለው። Third በስሙ እመን። ለዛ ነው ኢየሱስ እንደዚህ ያለን፣ ነብይን በነብይ ስም የሚቀበል ምን ይላል? በደንብ ስም። ነብይን የሚቀበል አይልም። ነብይን በነብይ ስም ምን ማለት ነው ልንገራችሁ። The moment የሆነ person መጥቶ የመሆን ኃይልን ከሱ መቀበል ሲፈልግ first እሱን እቀበለዋለሁ። Next ስሙን ነው የምቀበለው። I'm a prophet ካለ ከዛ በኋላ ከበደ የሚለው ስም ምንም አልፈልገውም። ለምን? Prophet የሚለው ስም ምን እንደሚፈጥር አውቃለሁ። ምን ታሪክ እንደሚፈጥር አውቃለሁ። ለዛ ነው ያቺ እኔና ልጄ ልንሞት ነው ያለችው ሴት የእግዚአብሔር ሰው ብላ ነው የጀመረችው። የእግዚአብሔር ሰው life ዋ ላይ ምን እንደሚፈጥር ስለምታውቅ ስሙን ነው የተቀበለችው። Next የሚፈጠረው ይሄ ነው። So ሁል ጊዜ ስንቀበልና believe ስናደርግ first ምንድን ነው possess ያደረገው፣ next ስሙ ምንድን ነው የሚለውን ነው የምናየው። ጌታ ኢየሱስ ሉቃስ 18 ላይ አንድ ታሪክ ነገረን። አንዲት ሴት ነበረች አለ እና አንድ ሰውንም እግዚአብሔርንም ማንንም የማይፈራ አንድ ዳኛ ነበር አለ። እና ሴትየዋ በጭቅጭቋ ብዛት ዳኛውን ስራ ላሰረችው አለ። እና መጨረሻ ላይ አለ ኢየሱስ ዳኛው ስለምኗ ፈረደላት? እና ኢየሱስ ይሄንን ታሪክ ሲነግረን እየነገረን ያለው ነገር አንድ ነው። ሴትየዋ ስለወደደችው አይደለም ሰውየው ጋር የምትመላለሰው፣ ዳኛ ስለሆነ የመፍረድ አቅም እንዳለው ታውቃለች። እና ሴትየዋ የሚያመላልሳት ዳኛ የሚለው ስም ነው። ከኔ ጋር ናችሁ? ዳኛ የሚለው ስም። እና ዳኛ የሚለውን የሰውየው ባህሪው ቢያስጠላ ምንም ነገር እንትን ቢል ዳኛ የሚለውን ስም ተቀብላለች። እና ኢየሱስ ስለ ሰውየው ሲናገር ሰው አይፈራም አለ። ማንንም ሰው እንደመጣለት ነው የሚናገረው። በዛው ልክ ደግሞ እግዚአብሔርን አይፈራም። መንፈሳዊ ግብረገብነት የለው፣ ምንም አይነት ስነ ምግባር የለውም አለ። ግን ሴትዮዋ daily ትመላለሳለች አለ። ለምን ሲባል ሰውየው ዳኛ ነው፣ ዳኛ ነው። እና ሴትዮዋ ባህሪው አስጠልቷት ሰፈሩ በሙሉ ሰው ስለማይፈራ እግዚአብሔርም ስለማይፈራ ሰው ሁሉ ጠልቶት ጠልቶት ግን ይሄዳል። ለምን ብትለኝ ስም ዳኛ የሚለው ስም ግዴታ ያመላልሳቸዋል። አሁን ያንተ ነገር እንደዛ ሲሆን ያለው እና በደንብ ስሙኝ። ኢየሱስ ታሪኩ ገርሞት ነው by the way እየነገራቸው ያለው። አይገርምም? እንደዚህም እኮ ተፈጥሯል ብሎ ታሪኩ ገርሞት እየነገራቸው ነው። እንደዚህም አለ እያላቸው ነው። ከኔ ጋር ናችሁ? እንደዚህም አለ፣ ሰውንም እግዚአብሔር የማይፈራ ሆኖ ሊያመላልስ ይችላል እያለ ነው። Because name ስም። ሴትዮዋ ምኑን የተቀበለችው ስትል ስሙን፣ ዳኛ ስለሆነ እንደሚፈርድላት ታውቃለች። ስም ነው የተቀበለችው። ቤትን የአቶ ፍቃዱ ለማ ቤትን ወንድማችሁ ነጠቃችሁ አይደለ? ወንድማችሁ እህቶቼ አይደላችሁም፣ የቤተሰቦቼ አባል አይደላችሁም ብሎ ነጠቃችሁ። የሚያቀሷል እህቷ ነሽ?
አለች እህቴ እዚህ።
ነይ። ወንድማችሁ ነጠቃችሁ አይደለ? By the way ነብይ የሚያስፈልግህ ለዚህ ነው። ወንድማችሁ የአባታችሁን ቤት ነጠቃችሁ። እናንተ ውርሱ አይመለከታችሁም፣ ምንም ነገር አይመለከታችሁም ብሎ የአቶ ፈቃዱ ለማን ቤት ነጠቃችሁ። ቢሸጥ ወደ 3 ሚሊዮን የሚጠጋ ብር የሚያወጣ ቤት ተነጠቃችሁ። የነጠቃችሁ ዘላለም ነው።
እቃዬን በዚህ ያህል amount እሸጣለሁ ብዬ ነው።
ምን አልከኝ?
መጀመሪያስ እቃዬን በዚህ ያህል amount እሸጣለሁ ብዬ ነው እቃ የጫንኩት።
ስንት ብር? ስንት ብር?
32 ሚሊዮን ብር።
እኔ ጻፍኩልህ ስንት ነው?
32 ሚሊዮን ብር።
መሀል ቦሌ ላይ፣ ቦሌ ነው ያልኩ፣ ሰሚት አላልኩም፣ አያት አላልኩም። ቦሌ ትልቅ ያንተን building ያለው።
አሜን።
እግዚአብሔር financially በኃይል ያበለጽግሃል። እግዚአብሔር financially በኃይል ያበለጽግሃል።
I receive.
እናት፣ ታምራት የሚባል ሰው ታውቂያለሽ?
አውቃለሁ።
የት ነው ያለው?
ደቡብ አፍሪካ።
ከታምራት ጋር የተገናኘ ነገር ምን አለሽ?
ታምራት ከልጄ በኋላ ነው የሄደው። እሱ ደቡብ አፍሪካ ገብቷል። ይሄኛው ሊቢያ ነው ያለው።
መንገድ የነገረው ለልጅሽ ታምራት ነው።
አዎ፣ ያው ያወሩ ነበር።
አዎ፣ እሱ ነው። በዚህ በዚህ ተገብቶ አሁን ልጅሽ የት ነው ያለው?
ሊቢያ።
ታምራት ነው ጉዞ ያስጀመረው። ለልጅሽ መለኮታዊ ጥበቃ ሆነለት።
መለኮታዊ ጥበቃ ሆነለት።
የሆነ ነገር አድርገሽ ነው የሸኘሽው። ከዛ ሸኘሽ።
አዎ።
መንፈሳዊ ዓለም ላይ አንቺን እያየው ምን ያለው መሰለሽ? The moment አንድ ነገር ያስኩኝ ስትይ ከእጅሽ የሚወስድ የሚነጥቅ መንፈስ ያለው። አንቺ በዚህ ሰዓት እጅግ በጣም ባለጠጋ መሆን የነበረብሽ ሴት ነሽ።
እውነት ነው።
መንፈስ ቅዱስ ለምን እንደሆነ አላውቅም፣ ብሩ የት ገባ ብለህ ጠይቃት ይለኛል። እኔ ስሚ፣ ከቤትና መሬት ጋር የተገናኘ ነገር መንፈሳዊ ዓለም ላይ ያለው ይሄን እንዳታስቢው። መንፈስ ቅዱስ ቤት ይሰጥሻል።
አሜን።
ከዚህ በኋላ እግዚአብሔር ይሄን አደረገልሽ።
አሜን።
በምስክርነት መጣሽ። ተሙ እያልሽ የምትጠሪው አንድ ሰው አለ።
ወንጌላዊ።
ያው ከዛ ባለፈ ብዬ ነበር፣ ማለፍ አልፈልግም፣ ተውኩት። ያንቺን ህይወት የሚረብሽና የሚመታ መንፈስ አለ። ይሄንን ስልሽ እናት፣ አንድ መንፈሳዊ ዓለም ላይ አንድ ክፉ መንፈስ ያለው የማየው መንፈስ ብቻሽን ሊያስቀርሽ የሚጥር የሚለፋ አንድ spirit ያለው ከዚህ ሰዓት ጀምሮ ከህይወትሽ ላይ አስወገድኩት።
አሜን።
እስኪ ተወገደ በሏት።
ተወገደ።
እግዚአብሔር አስወገደው።
እግዚአብሔር አስወገደው።
እግዚአብሔር አስወገደው።
እግዚአብሔር አስወገደው። ያው እሱም ያውቃል። በጣም ነው ካላንተ በስተቀር አናይም።
የት አለ ባለቤትሽ?
ያው እዛ ጋር ልጄ፣ አንደኛው ልጄ ጆሮ አይሰማም። ትልቋ ደግሞ እዚህ ጋር እንቅርት ወጥቶባት ጊዜ እየጠበቀች ነው ኦፕሬሽን ልትደረግ። ስለነሱ ራሱ ዛሬ anointing ገዝቼ እሄዳለሁ ብዬ ነው አመጣጣችን።
ቃል አውጥቶ መልአክ ልክ ያለው ድምጿን ትሰሚያለሽ አለኝ። ጌታ ይመስገን።
አሜን። ከፍ ያለ ጭብጨባ ለኢየሱስ።
ጌታን እጅግ አድርጌ አመሰግናለሁ።
አሜን።
እህቴም በኒውዚላንድ ያለችው በጌታ ናት። እሱ ግን ደውሎ ለእህቴ አይኔም በአይኔ አየሁኝ፣ እህታችሁን አይቻታለሁ፣ አሁን ደግሞ አስፈልጋታለሁ ባለችበት ለልጆቿም ብሎ ተናገረ። የእግዚአብሔር ሰው እውነት እዚህ ቦታ መጥቻለሁ። አሁን ደግሞ ይቺ እህቴ ድምጿ እናቴ ቤተሰቦቼ አያውቁም የልጄን ነገር ትለኛለች። ዛሬ ግን ይህንን ተናግሬያለሁ። የእግዚአብሔር ሰው ካለችበት ቦታ ወደ ቤቷ ሄዳ ደግሞ ቤተሰቦቿን እንድትጠላ ያደረገ መንፈስ ተሰብሮ እናቴም ቤተሰቦቼ እንዲሰሙ ይህንን መንፈስ እግዚአብሔር እንዲረዳኝ ጸልይልኝ የእግዚአብሔር ሰው።
ሁሉም በልሳን ጸልዩ ሲባል እንዴ ጌታ ሆይ እንዴ አሁን እንኳን እስቲ ዳሰኝ ንካኝ ስል ዝም ብዬ ማውራት ጀመርኩ። ከዛ ማን ነው የሚያወራው ብዬ መዞር ጀመርኩኝና ከዛ እኔ እዚህ ክብር አግኝቶ ለራሴ አጣብቆኛል መሬቱ። ግን የማስበው ታክሲ አሁን ባይኖርስ እንደዚህ ባይኖርስ፣ ለካ ጌታ ሁሉን ነገር አዘጋጅቷል። በቃ ባለቤቴ ሲደውል ሲደውል እኔ በቃ ሌላ ዓለም ውስጥ ነበርኩ፣ ረስቼዋለሁ። ጸጥ ብዬ ሰማሁ። በፊት 100 ነው የምመልስለት ትንሽ ከተናገረኝ ማለት ነው። ዝም አልኩትና አልኩና ስልኩን ከዛ አሁንም አውሪ ትለኛለች። አይዞሽ እንደዚህ እኮ ያለ ነው ምናምን ትለኛለች። እኔ ለራሴ ታክሲ ላይ ነው ጭንቀቴ ማለት ነው። እዛ ብር እናውጣ አለችኝ። እኔም ያለኝ መስሏት ማለት ነው። እቺ ልጅ ምንድን ነው የምትለኝ ብዬ እኔ በቦርሳዬ ውስጥ ያለው 25 ብር ብቻ ነው ቦርሳዬ ውስጥ ማለት ነው። ለራሴ ከጨመረ የሚል ነገር ነው። እኔ እሷን ራሱ አልሰማትም። እኔ በኮንትራት የሚያስኬድ ነገር የለኝም አልኳት። ከዛ 400 ብር ሰጠች። ደነዘዝኩኝ። አሁንም ራይድ ጋር ስትለኝ በእናትሽ እኔ ቁጥሩን ጠፍቶብኛል ተይኝ አልኳት። ራሷ ደወለችልኝ። እዛ እንትን ጋር ጎላጎሌት ነው ትለኛለች። እኔ ጎላጎሌት እንዳለ አላቅም ተይኝ እላታለሁ። እኔ አሁንም ብሩንም ራሱ ይዤ እሱ የተናገረኝ ነገር ነው። ከዛ ታክሲ ውስጥ ስገባ በሚገርም ጸሎት ቤት ደረስኩኝ። ይኸው 100 ብሩ የምትስበው ነገር ስላለ ማለት ነው።
ስንመጣ ምንም የለም። ከዛ እህቶች ኧረ አንቺ ታከሚ እግርሽ ሊቆረጥ ነው። መስሪያ ቤትም ሚሚ እግሯ ሊቆረጥ ነው፣ ሚሚ እግሯ ሊቆረጥ ነው። አባታቸው በድንገት በመኪና አደጋ ወጥቶ ሞተ። ወይኔ እግሯ ሊቆረጥ ነው፣ እነዚህን አራት ልጆች በትና ሲሉኛል። ሰራለሁ፣ ደሞዜን 5 ሳንቲም ሳነካ ለልጄ እሰጣለሁ። ልጄ ታስተዳድራለች አሉ። እኔ ሰፈሩን እንደዚህ እንዳረግጥ ምን እንደተደረገብኝ አላውቅም። ኢየሱስ አንተ miracle የምትባል አለችው። የሰው ፋይናንስ እየባረከ አይደል? እናቴ እግሯ እንዳይቆረጥ ቃል አውጣልኝ አለች። ከነ ልብሱ ነው እዚህ ጋር የምመሰክረው አለች። ነጭ ሱፍ ለብሷል አለች። እስከ ሪስኮን ሲያወጣ ውሃውን ይዤ ቆምኩ አለች። ይሄንን እናቴ እግሯ እንዳይቆረጥ በዚህ ውሃ ላይ ዘይት፣ የምንበላውን ዘይት የሚራኪል አምላክ የሚሚ አምላክ ነው ብይላ ጨምራ እዛ ውዳሴ ውሃውን ሰጠችኝ። ጨርሽ አለችኝ። ጨርሼ ስገባ ደሟም ንጹህ ነው፣ እብጠቱም ዜሮ ነው።
ለኢየሱስ፣ ለኢየሱስ ከፍ ያለ ጭብጨባ ለጌታ።
ሽንቷም 0.5። አለቃዬ ሚራኪል church የሚባል እረፍት ወጥቶ church ትፍቀድልኝ፣ የፈወሰኝ ኢየሱስ እሱ እዛ ቤት ነው። አላውቀውም ቸርቹን እና ፈውሰኝ ተፈውሻለሁና ሮጬ ስገባ ዘይት እሱ እኔን አንደኛ ገና ከበር ስገባ ውይ እውነትም።